እኔ ራሴ ላይ መሆን የማይፈልግ ነገር ማንም ላይ እንዲሆን አልፈልግም። ማንም ሰው ድንበሬ እንዲያልፍብኝ አልፈልግም። እኔም የነሱን ድንበር አላልፍም። በቃ ተሳስተውም ራሱ ቢሆን እንኳ እንደዚህ አይነት ነገር የመጣው ተው በቃ ይሄ ነገር ስህተት ነው ያጋጥማል ብላችሁ ነው እንጂ አጋናችሁ ለዩቲዩባችሁ ስትሉ ለ view ስትሉ እንደዚህ አይነት ነገር ባታስተላልፉ ጥሩ ነው። እና እኔ ይሄን ይመስለኛል። በዛ አጋጣሚ አንድ ነገር ልንገራችሁ። የሆነ ልጅ እንደ ዛሬው የዩቲዩብ እብደት ሳይኖር ማለት ነው፣ በደህናው ጊዜ እህቱ ፌስቡክ ትጠቀማለች እና ፌስቡክ ስትጠቀም በሱሪ ፀጉሯን ገልጣ ምናምን ነው፣ ሙስሊም ናት ማለት ነው። እና ወንድሟ ሚስት ያገባል። ሲያገባ እሱ በዲኑ የተሻለ ነው፣ ነፍስያውን ያሸነፈ ነው። አንዳንድ ጊዜ ነፍስይት በእጃት ትላደለ ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ የዜድ አለሙ ቻናል ቤተሰቦች እንዴት ሰንብታችኋል? እንዴት ከርማችኋል? በዓለም ዳርቻ ያላችሁ ሁላችሁንም ሰላምታዬ ይድረሳችሁ እያልኩኝ ዛሬ መጥቻለሁ። እንዴት ሰንብታችኋል? እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። አዳዲስ የመጣችሁ የዩቲዩብ ተከታታዮች፣ የቻናል ተከታታዮች፣ የኔ ቤተሰቦች እጅግ በጣም አመሰግናለሁ። ክበሩልኝ። የምታበረታቱኝ ነባርተኞችም አይዞሽ የምትሉኝ ግዳፋችሁ የማይለይ በጣም ነው የማመሰግነው። Like እና share subscribe እያደረጋችሁ ቤተሰብ እንሆን እላለሁ። እንዴት ናችሁ ግን? የሀገራችን ሁኔታ የምናየው ሁሉ ነገር ያው ያስፈራል አይደለ? በጣም ነው የሚያስፈራው። በዛ ላይ ደግሞ እኛም ተጨምረንበት ዩቲዩበሮች ተጨምረንበት ያው እንግዲህ ዩቲዩብ ላይ ከተመጣ YouTuber አይደለም የሚባለው፣ ያው መስፈርቱ ባይሟላም ያው አብረህ መወራት አይቀርም እና በጣም ከባድ ነው። እኛ ተጨምረንበት ነገሮችን ተዛ ተዛ አራግበናቸው በጣም ያስጠላል ሁሉም ነገር። እና የመጀመሪያው የሀገራችን ሁኔታ አላህ የንጹሐኖችን ደም መፍሰስ አይቶ ለሀገራችን ሰላም ንጹሐን በሰላም ወጥቶ እንዲገባ ሀገራችን በስቆቃ ሳይሆን ከአንዱ ቦታ ወደ አንዱ ቦታ ሰላሙ ሰፍኖልን ሁላችንም በሀገራችን ላይ የምንንቀሳቀስበትን ጊዜ ያብዛልን እላለሁ። ያው እንግዲህ እያያችሁት ነው። ፖለቲካውም ጭምልቅልቅ ያለ ነው። ዝም መሀል እንግዲህ ከሁሉም አንስታችሁ እስከ ሁሉም ድረስ የድሃ ልጅ ነው ሞተው ማለት ነው። እና አሁን ሰሞኑን የሞተው ልጅ በጣም ያሳዝናል። ሹፌር ሆኖ ሰው እናትና አባት ያለ ጫማ በእግራቸው ባዶ እግራቸውን ሆነው ያን ልጅ አስተምሩና ያሳድጉና ብዙ ነገር ይለፉና ያ ልጅ ደግሞ የቤተሰብ መሰረታለሁ፣ የቤተሰቦቹን አስተዳድራለሁ ወይ ራሴን እቀይራለሁ ብሎ ሹፌሩን የሹፌር እንጀራ እጅግ በጣም ከባድ ነው። መሪ ይዞ እድሜ ልኩን እዛ መኪና ላይ ተቀምጦ ፊት ለፊት ነው እንጂ ሰው ከኋላ ምን ያደርገኛል ብሎ በማያስብበት ሁኔታ ተሳፋሪ መስሎ በጩቤ ተወግቶ ተመገደል ውጭ ከዚህ በላይ ምንም የሚያሰቅቅ ነገር የለም። ሰው ምን ሰርቶ ይብላ? በቃ ያስፈራል። ወጥቶ ለመግባት የሚያስፈራበት ዘመን ላይ ደርሰናል። እጅግ በጣም ይከብዳል። በጣም ነው እኔ ያሳዘነኝ የምር። እኔ እንጃ ሀገራችን ወዴት እየሄደች እንደው አላቅም። በጠራራ ፀሐይ ሰው መኪናን ያህል ነገር ከሰው ላይ ተሾፌር ላይ ሰርቆ ዘርፎ መውሰድ እንግዲህ የምን ያክል ቢደራጁና የምን ያክል የተስፋፋ ነገር ቢኖር ነው ብሎ መገመት አይከብድም በነገራችን ላይ ማለት ነው እንጂ ይሄ ነገር እኮ እንዴት ነው አይደለም መኪናን ያህል ይቅርና እኮ ከባድ እኮ ነው። እንዴት ነው መኪና እንግዲህ አስቡት፣ በአስፋልት ላይ እየተነዳ የሚከር ነገር ነው። አጣጥፈህ ኪስ የምታረገው ነገር አይደለም። እስክሪብቶ ወይ ደብተር ወይንም ሞባይል አይደለም። ሞባይል እኮ ይከብዳል አይደል? እንዲህ እንኳን አይደለም መኪናን ያህል ነገር ሹፌር ገሎ መኪና መውሰድ ማለት ይሄ ነገር ተስፋፍቶ የኖረ ነው እና አንቀሳቃሽ አላቸው ብሎ እስከ መገመት ድረስ ያደርሳል። እንዲህ የድሮ ሌቦች እኮ ሊመሰገኑ ነው በዚህ አይነት ማለት ነው። ወይ ብር ወይ የሆነ ስልክ ታገኘ ስልክ ነው እንጂ እንደዚህ ሰውን ኧረ በጣም ያስፈራል። እንደዚህ በጩቤ ወቅቶ መኪናን ይዞ መሄድ በጣም ነው የሚያስፈራው። ካሁን በኋላ እንግዲህ ሰው ማንን ነው የሚያምነው? እንዴት አምኖ ነው ሹፌር አሁን ካሁን በኋላ ሌላ ሰውስ መጫን ያለበት? በምን አይነት መልኩ ነው? እኔ ይሄ ነገር በጣም ያሰጋል። የሀገራችን ሁኔታ ግን ይሄ ሁሉ ምንድን ነው? በቃ ዱዓ ማድረግ ነው። ሁላችንም በየሃይማኖታችን ዱዓ እናድርግ ነው የምለው። ከዚህ ውጭ ምንም አልልም። ለሞቱትም አላህ ጀነትን ይወፍቃቸው።
ቤተሰቦቻቸውንም መጽናናት ይስጣቸው። እኛ አሁን ትልቁ ችግራችን ምንድን ነው? በተለያየ አይነት ሰው ይሞታል። በቃ ከንፈር መምጠጥ፣ ነፍስ ይማር፣ አላህ ጀነትን ይወፍቅ። በቃ ከዚህ ውጭ ምንም የተቀየረ ነገር አላየውም። ሀገራችን እንደዚህ በዘር በሃይማኖቱ ክፍፍል አወጣ። በዚህ ደግሞ ሌባው ተደራጅቶ ደግሞ ሰው ወጥቶ እንዳይገባ አደረገ። ምናልባት ይሄ መኪና የተገዛው አንድ ምስኪን ድሃ አረብ ሀገር ሰርታ ፈክታ በሰው ቤት ለቤተሰቦች ወይ ለወንድሜ ብላ የገዛችው ሊሆን ይችላል። ወይም ደግሞ አንድ ድሃ ደግሞ በነገራችን ላይ ሰው ጥሬ ሲያበጅ ከመጀመሪያው ጀምሮ ነው። ማንም ሰው ሀብት ቁንጮ ላይ ቁጭ ያለ ሰው የለም። ሁሉም ለፍቶና ጥሮ ግሮ ነው የሚያገኘው አይደለም። ስለዚህ ያ ሰው ቁብ ገብቶ ከቤተሰቦቹ ቆጥቦ ብዙ ነገር ሆኖ ነው ያንን መኪና የሚገዛ ያንን የሚገዛው። ወይም እሺ ይሁንም ተተባለ ደግሞ ሀብታምም ከሆነ ደግሞ ቢያንስ የመኖር እድል ቢሰጠው ምናልባት ወይ ሌላ መኪና ሊኖረው ይችላል። ወይንም ደግሞ ድሃም ቢሆን አስፈራርቶ፣ ሰው እኮ አስፈራርቶ መስረቅ እኮ ወግ ነበረ ድሮ። ሲያስፈራሩህ ያላሰብከው ነገር ከሆነ ምንም ጀግና ቢሆን ተደራጅቶ የመጣብህና ታትደራጅ የመጣብህ ማንም ሰው እንትን አይልም፣ አይከላከልም አይደለ? ራሱን የሆነ ያላሰብከው ነገር ሲኖር ያስደነግጣል። አስፈራርቶ ብዙ ነገር ይወሰዳል፣ እንሰማለን። ድሮም ማለት ነው ያለ ነገር ነው። ግን ተዘንድሮ ሌቦች የአሁን ሌቦች በጣም የዘንድሮዎቹን አመሰገን ናቸው። እነዛ የቤት ልጅ በሏቸው በዚህ አይነት ማለት ነው። በአሁን አይነት መኪና የሚነዳበት ዘመን ላይ ተደረስ ብርና ሌሎች ነገር ቀላል ነገሮች ቢሰረቁ እኔ የቤት ልጆች ብያቸዋለሁ፣ የድሮዎቹ ሌቦችን ማለት ነው። ብቻ አላቅም፣ በጣም ይከብዳል። የሰው ልጅ ነፍስ መጥፊያዋ እንደው ብዙ ሆነች። አላህ ይዘንልን፣ አላህ ይሁነን፣ ተክፉ ሁሉ ይጠብቀን። ሁላችንም በየሃይማኖታችን ዱዓ እንደራረግ ነው እኔ የምለው። ሁለተኛ ደግሞ social media ን ለደግ ነገር ተጠቀሙበት። ለደግ ነገር ብዙዎች ብዙዎች እየተጠቀሙበት፣ ሚስኪን እየተረዳበት ብዙ ሰርቶ የሚያደርሰዋልና እኔ የዚህንም የልጁንም ሞት አይቼም ያው እንደተለመደው ከንፈሬ መጥጫ አለፌው ነበረ። ግን ጋዜጠኛ መቅደስ ደበሳይ ከተመለሰች ወዲህ ወደ ኢቢኤስ ገና ያ ፎቶ እንደተፖሰተ የተለያየ ስም ተሰጠ። ብዙ YouTuber ኦች ተራገበበት፣ መላው YouTuber በሉት። ዛሬ ደግሞ ከተመለሰች በኋላ ውርለታ ደግሞ አሁን ይሄው ከእሁድ እስከ እሁድ እንግዲህ አሁን መልሶ ሌላ እሁድ ሊመጣ ነው አይደለ? ሳምንት ሊሞላት ነው። ግን ትልቅ ትንንሽ YouTuber ኦች እንኳ ተዋቸው። ግን ቢሆንም ለትንንሽ YouTuber ኦች ራሱ ከራሴ ከቢጤ ከኔ ቢጤዎች ጀምሬ ስናገር እንዴት መሰላችሁ? በሆነ ነገር ላይ ተረማምዳችሁ ሆነ ነገር ላይ ለመድረስ አትሞክሩ። ያ እናንተ የተራመዳችሁበት ድልድይ አንድ ቀን መሰበሩ አይቀርም። ገባችሁ? ጥሩ አይደለም። ሰርታችሁ ለፍታችሁ ሂዱ። ልፋት የለውም አይደለም፣ ይቱ ልፋት አለው። ግን እናንተ ሌላ ደረጃ ላይ ለመድረስ ብላችሁ ያን ሰው ተረግጣችሁ እዛ መድረሳችሁ እንቅልፍ ወስዷችሁ ያድራል። ህሊና እንዴት ነው ይቀበላል? ምናልባት እይታ ለማግኘት view ለማግኘት ተብሎ ብዙ ነገር ስያሜ ሊሰጥ ይችላል። ግን ነገ ላይ ዛሬ ላይ እናንተ የሰራችሁ ቪዲዮ ትዳርም ካለ በተለይ እኔ ወንድ ነው የእሱን ቪዲዮ አይቼ ነው ለመስራትም የተገደርኩትም እንጂ ልጁ በተገደለውም በሹፌሩም የተነሳ እኔ ከንፈሬ መጥጬ እንደተለመደው አልፌው ነበረ። ግን ይሄ ግን ትልቅ YouTuber ነው። ትንንሾቹን ሲያራግቡ አይቻለሁ። እኔ ዝም ብያለሁ። በእንደዚህ አይነት ነገር መሳተፍም አልፈልግም። ለሚሳተፉትም ያስጠሉኛል ማለት ነው እውነት ለመናገር። እና ሳየው ትልቅ YouTuber ነው ወላሂ ገብቻ የው ቻናል ትልቅ ነው፣ ግን የትልቅ ትንሽ ነው ወላሂ ለመጥራት ራሱ ስሙ ይደብራል። ገባችሁ? ምናልባት ባለትዳርም ላይሆን ይችላል፣ ወይም ባለትዳርም ሊሆን ይችላል፣ አይታወቅም። ግን እሱ ያ የሰራው ቪዲዮ ሚስቱ ወይም ልጁ ቢኖሩ ማለት ነው ያሳያቸዋል። እኔ እንጃ አያሳያቸውም። የሰጠው ርዕስ ሌላ ነው፣ ስትገቡ ግን ሌላ ነው። መቅደስ ደበሳይ የብልግና ቪዲዮ በአደባባይ እጃችን ገባ የቪዲዮ ምስል ምናምን ብሎ ለጥፎታል። የሆነ ጉም ምናምን አልብሶ ሰይጣን ነገር ያልብሰውና ማለት ነው። ገብታችሁ ስታዩ ግን ያንን የፊቱን ቪዲዮ የፊቱን የተለቀቀውን ቪዲዮ 10 ጊዜ እየመላለሰ ሌላ ነው የሚቀባጥረው። ሰው ቆይ በዛ ደረጃ እንደዚህ የሰውን ስም አጥፍቶ የሰውን ሞራል ሰብሮ ያ ነገር ሆኗል። የሷ ነገር አልፏል። በቃ ሲጀመር ይሄ ስልክ ሰይጣን ነው። በጥሩ ነገር ካልተጠቀማችሁ ህይወታችሁን ያጨልማል፣ ህይወታችንን ያጨልምብናል፣ ታሪካችንን ያበላሽብናል።
ቤተሰቦቻችንን አንገት ያስደፋብናል፣ እኛንም መኖር ያስጠላናል። በጣም ከባድ ነው በአግባቡ ካልያዝ ነው ማለት ነው። ምናልባት የእሷ ከምናየው አይነት እኔ ጥሩ ነው ብዬ አይደለም፣ ገድፌው አይደለም በመጀመሪያ ማለት ነው፣ የእሷ ይሻላል። ግን በዛ መልኩ እሷ አንገቷን ደፍታና ቀርቅራ ቀጥ እንዳትል ያደረገ ሰው ብዙ ሰው ነው። ነገ ላይ ትዳር ይያዛል። ትዳር ያልያዛችሁ፣ ትዳር የሚያዛችሁ ደግሞ የእናንተን ቪዲዮ ልጆቻችሁ የሚሆኑ፣ ሚስቶቻችሁ የሚሆኑ፣ ባሎቻችሁ የሚሆኑ፣ ሁላችንም ማለት ነው ገብተው ሲያወጥ የማናፍርበት መሆን አለበት። የምንሰቀቅበት መሆን የለበትም። ለ view እና ለ subscribe ተብሎ ወይም መከፈል የጀመራችሁ ሰዎች ለገንዘብ ተብሎ ህሊናን መሸጥ የለም። ለነገሩ ሰውን ገሎ እኮ አሁን ገንዘብ እንትን እየተባለ፣ ሰውን ተገሎ ለስልጣን እየተባለ አይደለም። ስለዚህ እኔ አላቅም በምን ቋንቋ መግለጽ እንደምችል ባላቅም፣ ግን ነገ ላይ አይታችሁት የምታፍሩበት፣ አይታችሁት የምትሰቀቁበት ሳይሆን መሆን ያለበት ስትሰሩ ጥሩ ነገር ስሩበት፣ በዛ ፈንታ ማለት ነው። ጥሩ ነገር አስተላልፉበት። ስታዩትም ደስ ይላችኋል። ተውት። YouTube company እኮ አንድ ቀን ጥርቅም ያለለታ ምን እንደሚወጣችሁ አላቅም። እናንተ የሰውን ህይወት የምታጨልሙ ሰዎች ማለት ነው። እቺ ልጅ አንዴ ተሳስታለች። የተደፋ ውሃ ተመልሶ አይታፈስም፣ ምድር ትመጣዋለች እና ማለት ነው። ስለዚህ ስልኩ ላይ ባልተነሳችው ፎቶም ባልተቀመጠ ጥሩ ነገር ነበረ። ግን ጎበዝ ከሆናችሁ ተማሩበት። ገባችሁ? አንዳንዶቻችሁ አውቃችሁም ሰውራችሁ የምትልኳላችሁ። ግን እንዲህም ደግሞ ለእውነተኛ ባል ደግሞ አሳያለሁ ተብሎ ነው አይደል የተባለው? እንደዛ ተብሎ ስልኬ ድንገት ጠፋ ነው የተባለው። ያን እንግዲህ አላውቅም፣ አላሁ አለም፣ አላህ ብቻ ነው የሚያውቀው። ተገኘ ስልክ ይጠፋል በነገራችን ላይ፣ ወይ ይበላሻል፣ ጀዋል ቤት እንወስደዋለን፣ አይታወቅም። ስለዚህ ተቆሻሻ ነገር እየጸዳ መሆን አለበት ጀዋላችን ማለት ነው። አስፈላጊ አይደለም፣ ጥሩ ነገር አይደለም። ይሄ ትውስታ የሚሆን ነገርም አይደለም። ምንም ምኑ ነው ትውስታው? ምንም ትውስታ አይሆንም። ለትውስታ ተፈለጋችሁ ብዙ ብዙ ነገር ስላለ፣ ሲታይም የሚያምር ጥሩ ነገር ብዙ ነገር ስላለ ከዚህ አይነት ነገር ብትወጡ እላለሁኝ። ትንንሽ ዩቲዩበሮችም መጥፎ ነገር ዛሬ ምን ተፈጠረ፣ ነገስ ምን ልስራ ብላችሁ በሌላ ሰው ላይ ስም አጥቁራችሁ ወይም እንደዚህ አይነት ነገር ከምታራቡ ጥሩ ነገር አስቡ ለመስራት ማለት ነው። እውነቴን ነው የምላችሁ፣ ወደ ራሳችሁ ተመልሳችሁ እናንተ የምትፈልጉትን ነገር፣ እናንተ የምትሆኑትን ነገር፣ ከእናንተ ቢወጣ ሰዎች ዘንድ ተደራሽ ይሆናል የምትሉትን ነገር ብታዩና ወደ ውስጣችሁ ብታስቡ የራሳችሁ የሆነ ነገር አላችሁ። ማንም ሰው የራሱ የሆነ ነገር አለው፣ በቃ ባጭሩ ማለት ነው። ግን ሁል ጊዜ በሰው idea እሰራለሁ ብሎ ያሰበ ሰው እንዴት ነው እንቅልፍስ እንዴት ነው የሚመጣላችሁ? ግን አያስቸግርም? ይሄ ልጅ አሁን እንደዚህ ቪዲዮ እጄ ላይ ደረሰ ምድር እንደው አተታወራ። ቆይ ቪዲዮ ካለቀ በኋላ ምንድን ነው የሚሰማው? ልጅ ትኑረው፣ እህት ትኑረው፣ ሚስት ትኑረው፣ ያን ቪዲዮ አሁን ከፍቶ ያሳያታል? ምንም ነገር እኮ የለውም። Normally የመቅደስ የፊት የታየ ፎቶ ብቻ ነው ያለው አይደለም? ግን እሱ የለጠፈው ጽሁፉ ግን ይደብራል፣ ያስጠላል። አንተ እህትህ መሆን የማትፈልገው፣ ሚስትህ፣ እናትህ፣ እዛ አንተ ቤተሰብ ላይ መሆን የማይፈልገውን ነገር በፍጹም ቢሆን ራሱ ቪዲዮ አትስሩበት። ለምን እኛ ላይ መሆን አንፈልግማ? እኔ ራሴ ላይ መሆን የማይፈልግ ነገር ማንም ላይ እንዲሆን አልፈልግም። ማንም ሰው ድንበሬ እንዲያልፍብኝ አልፈልግም። እኔም የነሱን ድንበር አላልፍም። በቃ ተሳስተውም ራሱ ቢሆን እንኳ እንደዚህ አይነት ነገር የመጣው ተው በቃ ይሄ ነገር ስህተት ነው ያጋጥማል ብላችሁ ነው እንጂ አጋናችሁ ለዩቲዩባችሁ ስትሉ ለ view ስትሉ እንደዚህ አይነት ነገር ባታስተላልፉ ጥሩ ነው። እና እኔ ይሄን ይመስለኛል። በዛ አጋጣሚ አንድ ነገር ልንገራችሁ። የሆነ ልጅ እንደ ዛሬው የዩቲዩብ እብደት ሳይኖር ማለት ነው፣ በደህናው ጊዜ እህቱ ፌስቡክ ትጠቀማለች እና ፌስቡክ ስትጠቀም በሱሪ ፀጉሯን ገልጣ ምናምን ነው፣ ሙስሊም ናት ማለት ነው። እና ወንድሟ ሚስት ያገባል። ሲያገባ እሱ በዲኑ የተሻለ ነው፣ ነፍስያውን ያሸነፈ ነው። አንዳንድ ጊዜ ነፍስይት በእጃት ትላደለ ከባድ ነው። ያቺ ሚስት አባያ ካለበሽ ጉርድ ለብሰሽ ወይም እንደዚህ አይነት ጠበቅበቅ ያለ ልብስ ለብሰሽ አትሄጂም ይላታል። እምቢም ማለት አልፈለገችም እሱን ማለት ነው። ነፍስይትም እምቢ ብላለች። አባያውን ለብሳ መውጣትም አልሆነላትም። ማሽቀርቀር አምሯታል። በነገራችን ላይ በዲናችን አይፈደውም። ሴቶች ደግሞ እይታ እንፈልጋለን።
ግን ዋናው ማንነት ነው። ዋናው የውስጥ ቁንጅና ነው እንጂ የውስጥ የላይ አለባበስ አይደለም። በአሁን ዘመን እኮ ሰው ረክሷል እኮ፣ አለባበሱን አሳምሮ ውስጡ ቆሻሻ ነው። ስለዚህ አለባበሳችን ነው የምናስተካክለው፣ ነገ ላይ እንድናፈራ እንሆን እና ልጨርስላችሁና ምን ብትል ጥሩ ነው? የጭቃ ሾህ ይባላል የሀገራችን ሰው ሲተርት እንደውም ማለት ነው። ገባችሁ? የአንተ እህት ፌስቡክ ላይ ስጨፍር አይደል እንደምትውለው በሱሪና በፀጉሯን ገልጣ እኔና ባያልበሽ እያልክ ትጨቀጭቀኛለህ አለችው። እና ወንድሟ እኔ አፈርኩኝ መልሼ ሚስቴን ሞራል አጣሁ ለመናገር በሷ የተነሳ አለ። እና ቤተሰብንም እናሳፍራለን፣ ቤተሰብንም እንጎዳለን፣ እኛም እንጎዳለን። የዛሬውን ሆያ ሆየን አትቡ ወላይ። ይሄ ነገር ወይ የሆነ ቦታ ላይ ሊያቆም ይችላል ወይ ሊበላሽ ይችላል፣ አይታወቅም። ስትሰሩ ራሳችሁን ሆናችሁ ስሩ። ስትሰሩ ማንነታችሁን የሚያበላሽ ነገር አታድርጉ። ስትሰሩ በሰዎች ላይ ተረማምዳችሁ እናንተ ከፍታ ላይ አትመኙ። ሁሉም በጊዜው ያምራል፣ ሁሉም በጊዜ ይሆናል። እና በዚህ ዘመን ምን ሆኗል መሰላችሁ? በርበሬ ደምድሞ ከማስጣት የሰውን ነውር በአደባባይ አወጥቶ ማስጣት ቀሏል ማለት ነው። እኔ በጣም የሚያስጠላ ዘመን ላይ ደርሰናል። አላህ ይሁነን ነው የምለው። ገባችሁ? ብቻ ላቅ እስኪ ዱዓ እንደራረግ።